መስከረም 1 በኢትዮጵያ አቆጣጠር ቀጣይ የሚመጣው ወር ስለሱ እናውራ እስኪ የተወሰነ ነገር። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም ይህ ቪዲዮ የሚደርሳችሁ ሙስሊም ወንድም እህቶች፣ እነሆ ዛሬ በጣም ወሳኝና ሁላችንም ሙስሊሞችን የሚመለከት የሆነ ነገር ነው ዛሬ ይዤ የመጣሁት ፕሮግራም ማለት ነው። በመስከረም 1 በጣም የተለያዩ ፈጠራዎችና የተለያዩ የሌላ ሃይማኖትን የሚወክሉ ጉዳዮች በእስልምና ውስጥም ሲተገበሩ እንመለከታለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ በማስታወስ ወደ ጉዳዩ ልግባ። መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ በሰዎች የተመሳሰለ እሱም ከነርሱ ጋር ይመደባል ይላሉ። አዎ፣ በመስከረም 1 ውስጥ የሚፈጠሩ ብዙ መዘዞች አሉ። እነዛን መዘዞች አስመልክቶ ልጆቻችን ሲሳሳቱም አንዳንዴም ወላጆች ሲሳሳቱም እንመለከታለን። ከዛም አልፎ አንዳንድ ፈጠራዎችንም እንመለከታለን። ለምሳሌ እንውሰድና መስከረም 1 አዲስ ወር፣ አዲስ ጊዜ፣ አዲስ ዓመት በማለት ብዙ እቅዶችን በመለዋወጥ፣ ብዙ የቤት እቃዎችን በመለዋወጥ፣ ብዙ ነገራቶችን በማስተካከልና አዲስ ህይወት፣ አዲስ ነገር፣ አዲስ ዓመት በማለት የምንቀበል ሰዎች አለን። ከትንሹ እስኪ ልነሳ ብዬ ነው። ይሄ አነስ ያለው ሊሆን ይችላል። ምንም ሐዲሳዊ መልእክትም ሆነ የአላህ Subhanahu Wa Ta'ala ንግግር የሌለበት የሆነ ነገር ነው። አዲስ ከመሆኑም ባሻገር ደግሞ ከሌሎች እምነት ጋር የሚገናኝ የሆነ ነገር አለው። ልብ በሉ ወዳጆቼ፣ ዓመተ ልደት ማለት እኮ ኢየሱስ ክርስቶስ ጋር ክርስቲያኖች የሚያገናኙት ጉዳይ እንደሆነ ልታውቁት ይገባል። ሲጀመር እኛ ሙስሊሞች ዓመተ ልደትም ሆነ ዓመተ ምህረት የሚባል ነገር የዓመት አቆጣጠር የለንም። ዑመር ኢብኑል ኸጣብ ያስቀመጠልን ማለት ነው። ሰዎች ያንን እንዲከተሉ ዑመር ኢብኑል ኸጣብ አስቀምጦታል። ያም የመጀመሪያው ወር ሙሐረም የተሰኘ ወር ነው። ሙሐረምም ካለፈ ብዙ ወራቶችን አስቆጥሯል። ከዚህም የከፋ ነገር ቢኖር የሌላ እምነት ተከታዮች የሚያደርጉትን የሚያደርጉ ሙስሊሞች ናቸው። እነዚህ ሰዎች ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ ባለመስማት ሊሆን ይችላል፣ ወይም ባለመረዳት ወይም ባለመቀበል ሊሆን ይችላል። በሰዎች የተመሳሰለ ሰው ከነሱ ጋር ይመደባል። ወንድሜ እህቴ፣ አንተ እምነትህን አንቺ እምነትሽን መቀየር ትፈልጋላችሁን? እምነታችንን መቀየር ማንፈልግ ከሆነ፣ የሌሎች እምነት ጋር መመሳሰል ማንፈልግ ከሆነ ከዛሬ ጀምሮ ልናቆመው ይገባል። ምናልባትም እንደ ሀገራችን እንደ ኢትዮጵያ አቆጣጠር አዲስ ዓመት ብለን ልንይዘው እንችል ይሆናል። ነገር ግን አዲስ ዓመት ሲመጣ የተለየ ፕሮግራምን ማቀድና የተለያዩ ነገራቶችን መቀያየር ወደዛ ነገር ሊከተን ስለሚችል ጥንቃቄ ማድረጋችን የተሻለ ይሆናል ማለት ነው። ሲጀመር እኛ ሙስሊሞች ቅድሚያ የምንሰጠው እምነታችንን ነው። እምነታችን የፈቀደልን ነገር ላይ ብቻ ትኩረት እናደርጋለን። ከዛ ውጭ ከሆነ ግን እምነታችን ስለማይፈቅድልን ምንም ነገር ቢሆን ከእምነታችን አንጻር እንመለከተዋለን ማለት ነው። ማንኛውም ሰው ሊሰራው የሚገባው መጀመሪያ እምነቱን በመፈተሽ ይሆናል። እምነቱ ውስጥ ያ ነገር የተካተተ ወይም የተፈቀደ ወይም ደግሞ የተወደደ ነገር ከሆነ ሊያደርገው ይገባልም፣ ቢያደርገውም ችግር የለውም። ከእምነታችን የተጻረረ ነገር ከሆነ ያንን ነገር አለማድረግ ይኖርብናል። 2015 ገባ ስንል 15 ቀጥሎ ዓመተ ልደት ወይም ዓመተ ምህረት የምንለውን ነገርም መፈተሽ ይኖርብናል። ብዙ ጊዜ እኛ ማናውቅ ከሆነ አጠገባችን ያሉ ዑለማዎችን መጠየቅ ይኖርብናል። አላህ Subhanahu Wa Ta'ala እንዲህ ይላል፣ ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን፣ የማታውቁ እንደሆናችሁ እነዛን አዋቂዎችን የእውቀት ባለቤቶችን ጠይቁ ይላል። ማንኛውንም ነገር ከመተግበራችን ከመስራታችንና ወደዛ ነገር ከመሄዳችን በፊት እውቀቱ ይቀድማል። አልዕልሙ ቀብለ አልቀውል ወልዐመል፣ እውቀት ከመተግበርም ከመናገርም ሊቀድም ይገባል። ስለዚህ አካባቢያችን ላይ ያሉ ዑለማዎችን በመጠየቅና መፈቀድ አለመፈቀዱን በመለየት ስራችንን ልናከናውን ይገባል። ይህ ማስጠንቀቂያ ቪዲዮ ለሁሉም ሙስሊም ወንድም እህቶች እንዲደርስ share ማድረግን እንዳትረሱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።